ነጃሳዎችን የሚመለከቱ ብያኔዎች። የነጃሳ ቋንቋዊ ትርጓሜ ቆሻሻ ማለት ነው። የነጃሳ ሸሪዓዊ ትርጓሜ በሸሪዓው እንዲወገድ የታዘዘ ቆሻሻ ማለት ነው። የነጃሳ አይነቶች 8 ናቸው። አንደኛ፣ የሰው ሽንትና አይነ ምድር፣ 2 የወር አበባ ደም፣ 3 ስጋቸው የማይበላ እንስሳት ሽንትና ፋንዲያ፣ 4 የበከተ እንስሳ፣ 5 የአሳማ ስጋ፣ 6 የውሻ ልጋግ፣ 7 መዚ፣ 8 ወዲ ናቸው። አንደኛው የሰው ሽንትና አይነ ምድሩ። ይህም መስጊድ ውስጥ ለሸናው ገጠሬ ሰው አዕራቢ ነቢዩ ሰለላሁ ዐለይሂ ወሰለም እነዚህ መስጊዶች ለሽንትም ሆነ ለቆሻሻ ነገር የተገቡ አይደሉም፣ ለአላህ ውዳሴ፣ ለዝክር፣ ለሰላትና ቁርአን ለመቅራት ብቻ የተገቡ ናቸው ባሉት መሰረት ነው። 2 የወር አበባ ደም። ኸውላ ብንት ያስ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥታ የአላህ መልእክተኛ ሆይ፣ ያለኝ አንድ ልብስ ብቻ ሲሆን የወር አበባዬ ይነካዋል ስትላቸው ነቢዩ ሰለላሁ ዐለይሂ ወሰለም ከወር አበባሽ ስትጸጂ ደም የነካውን ቦታ አጥበሽ ስገጅበት አሏት። ከወር አበባ ደም ውጪ ያለው የሚፈስ ደምም ሆነ የማይፈስ ደም ንጹህ ጣሂር ነው። ይህም በሚከተለው ሐዲስ መሰረት ነው። ከጣዖታውያን ሙሽሪኮች አንዱ ከሙስሊሞች ሰላት በመስገድ ላይ የነበረው አንድ ሰው በቀስት ወግቶት ፍላጻውን ነቅሎ ደሙ እየፈሰሰ መስገዱን ቀጠለበት። 3 ስጋቸው የማይበላ እንስሳት ሽንትና ፋንዲያ። ማስረጃው ከኢብን መስዑድ የነቢዩ የተላለፈው ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለመጸዳዳት ወጡና 3 ድንጋዮች እንዳመጣላቸው አዘዙኝ። ሁለት አግኝቼ ሶስተኛ ፈልጌ አጣሁና ፋንዲያ ወስጄ አመጣሁላቸው። ሁለቱን ድንጋዮች ወሰዱና ፋንዲያውን ጥሎ ይህ ረክስ የተነጀሰ ነው አሉ። 4 የበከቱ እንስሳት። የበከተ እንስሳ ማለት ሸሪዓዊ በሆነ መንገድ ሳይታረድ የሞተ እንስሳ ነው። ይህንን በማስመልከት አላህ እንዲህ ብሏል። ሙሐመድ ሆይ በላቸው፣ ወደ እኔ በተወረደው ውስጥ በክት ፈሳሽ ወይም የአሳማ ስጋ እርሱ ርኩስ ነውና ወይም በአመፅ ከአላህ ስም ሌላ በእርሱ ላይ የተወሳበት ካልሆነ በስተቀር የምመገበው ተመጋቢ ላይ እርም የሆነ ነገር አላገኝም። አልአንዓም 145። አንድ እንስሳ ሳይታረድ በሕይወት እያለ የተቆረጠ የእንስሳ አካልም በበክት ውስጥ ይጠቃልላል። የሚከተሉት ግን በዚህ ውስጥ አይካተቱም። 1 የሞተ ዓሳና አንበጣ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሁለት አይነት የሞቱ እንስሳትና ሁለት አይነት ደሞች የተፈቀዱ ሐላል ተደርጎልናል። ሳይታረዱ ሞተው የተፈቀዱት ዓሳና አንበጣ ሲሆኑ ሁለቱ ደሞች ደግሞ ጉበትና ጣፊያ ናቸው። 2 እንደ ዝንብ ያሉ ፈሳሽ ደም የሌላቸው የሞቱ እንስሳት። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ዝንብ በአንዳች ዕቃ ውስጥ ሲገባበት ሙሉ በሙሉ ዝንቡን ያጥልቅበትና አውጥተው ይጣለው፣ በአንድ ክንፉ ፈውስ በሌላ ክንፉ በሽታ አለበትና። 5 የአሳማ ስጋ። ይህን በማስመልከት አላህ ሱብሓነሁ ወተዓላ እንዲህ ብሏል። ሙሐመድ ሆይ በላቸው፣ ወደ እኔ በተወረደው ውስጥ በክት ፈሳሽ ደም ወይም የአሳማ ስጋ እርሱ ርክስ ነውና ወይም በአመፅ ከአላህ ስም ሌላ በእርሱ ላይ የተወሳበት ካልሆነ በስተቀር የሚመገበው ተመጋቢ ላይ እርም የሆነ ነገር አላገኝም። 6 የውሻ ልቃቅ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የአንዳችን ዕቃ ውሻ በአፉ ምላሱን በማስገባት ከለከፈው የሚጸዳው ዕቃውን 7 ጊዜ አንደኛው ዙር በአፈር በማጠብ ነው። የውሻ መልከፍ ማለት ቢጠጣም ባይጠጣም በዕቃዎች ውስጥ ምላሱን አስገብቶ የመነካካቱ ሁኔታ ነው። 7 መዚ። መዚ ስለ ሩካቤ ስጋ በማሰብ ወይም ከተቃራኒ ጾታ ጋር በመነካካት በመተሻሸት ምክንያት ከብልት የሚወጣ ነጣ ያለና በመጣበቅ ባህሪ ያለው ፈሳሽ ነው። ሲወጣ የእርካታ ስሜት የማይፈጥርና የማይደፍቅ ሲሆን ከወጣ በኋላም የመለዘብ ስሜት አያሳድርም። ምናልባትም ሲወጣ ለሰውየውም ምንም ላይሰማው ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ዓሊ ብን አቢ ጣሊብ ስለ መዚ ሲጠይቋቸው እንዲህ ብሏል። ውዱእ አድርግ ብልትህንም ታጠብ። 8 ወዲህ። ወዲህ ከውሃ ሽንት በኋላ ከብልት የሚወጣ ወፈር ያለ ነጭ ፈሳሽ ነው። ጠቃሚ ነጥቦች። ስጋቸው የሚበላ እንስሳት ሽንትና እበት ብያኔው ሕክሙ ምንድን ነው? ስጋው የሚበላ እንስሳት ሽንትና እበቱ ጣሂር ነው። ከአነስ ብን ማሊክ በተላለፈው መሰረት የተወሰኑ ሰዎች መዲና መጥተው እዚያ ታመሙና የግመሎቹን ሽንትና ወተት ይጠጡ ዘንድ ሰዎቹ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ዘካ ሰደቃ ግመሎች ላኳቸው።
አልኮል ህሊናዊ እርኩስነቱ ነጃሳነቱ፣ መጠጣት ደግሞ ከባድ ኃጢአቱ አንዱ መሆኑ እንደተጠበቀ ሆኖ ቁሳዊ ነጃሳነት የሌለው ጣሂር ነው። አላህ እንዲህ ይላል፣ እናንተ ያመናችሁ ሆይ የሚያሰክር መጠጥ ቁማርም፣ ጣዖትንም፣ አዝላምም የመጥመቂያ እንጨቶች ከሰይጣን ስራ የሆኑ እርኩሶች ብቻ ናቸው፣ ራቁት ልትድኑ ይከጀላልና። አልማዒዳ 145 በሚለው የአላህ ሱብሓነሁ ወተዓላ ቃል ውስጥ የተመለከተው ረክስት ቁማርና ጣዖትንም መይሰርና አንሳብ የሚያካትተው ህሊናዊ ረክስት እንጂ አካላዊና ቁሳዊ ነጃስነት አይደለም። መኒ ንጹህ ጣሂር መሆኑ። መኒ ወንድ የዘር ፈሳሽ ስሜት በሚሰጥ ሁኔታ ከብልት የሚደፍቅና ከወጣ በኋላ የመማሸሽ ሁኔታ የሚከተለው ነጭ ወፍራም ፈሳሽ ነው። የተምር እሸት ጠረን ያለው ሲሆን ከስንዴ ሊጥ ጠረን የቀረበ ነው። መኒይ ጣሂር ነው። ነጃሳ ቢሆን ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም እንዲታጠብ ባዘዙ ነበር። መኒ እርጥብ ከሆነ በውሃ ማጠብ፣ ደርቆ ከሆነ ደግሞ በመፈግፈግ ማስወገድ በቂ ነው። ከአይሻ ረዲየላሁ ዐንሃ በተላለፈው መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መኒ የነካውን ልብስ አጥበው የታጠበ ቦታ እርጥበቱን በአይኔ እያየሁ በዚያው ልብስ ለሰላት ይሄዱ ነበር ብለዋል። በሙስሊም ዘገባ ደግሞ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልብስ ላይ በሚገባ ፈግፍጌ በዚያው ይሰግዱ ነበር የሚል ተዘግቧል። ነጃሳዎችን የማስወገጃ መንገዶች። አንድ፣ መሬት ከነጃሳ የሚጸዱበት መንገድ። መሬት ነጃሳ ከነካ በውሃም ይሁን ወይም በሌላ ነገር ነጃሳ ይወገዳል። መስጊድ ውስጥ የሸናውን ገጠሬ አረብ አስመልክቶ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብሏልና፣ ተውት፣ ሰውየውን አትንኩት፣ በሸናበት ቦታ ላይ ባልዲ ሙሉ ወይም በትልቅ ባልዲ ውሃ ድፉበት። መሬቱን የበከለው ፈሳሽ ነጃሳ ከሆነ በመድረቁ ብቻ መሬቱ የጸዳ ይሆናል። ይህም በአቡ ቀላባ በተላለፈው መሬት ከደረቀ ጣሂር ሆኗል። ሁለት፣ የተነጀሰ ውሃ የሚጸዱበት መንገድ። ነጃሳ የገባበት ውሃ ቅሪቱ እንዲወገድ የበዛ ውሃ በመጨመር ይጸዳል። በዘመናዊ የማጥሪያ ዘዴዎችም ሊጣራ ይችላል። ሶስት፣ የተነጀሰ ልብስ የሚጸዳበት መንገድ። ነጃሳው እስኪወገድ ድረስ በውሃ ፈግፍጎ በማጠብ በመጭመቅ ይጸዳል። አራት፣ ምንጣፍ ከነጃሳ የሚጸዱበት መንገድ። ነጃሳው እስኪወገድ ድረስ በውሃ ይታጠባል ወይም በዘመናዊ መጽዳዎች በመፈግፈግ ይጸዳል። አምስት፣ የሞተ እንስሳ የሚጸዱበት መንገድ። አንድ፣ ስጋው የሚበላ ቆዳ። ይህ ቆዳውን ከውስጥና ከውጭ በኩል በማልፋት ከነጃሳ ይጸዳል። ይህም በሚከተለው ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ መሰረት ነው። ቆዳ ከተለፋ ንጹህ ጣሂር ሆኗል። ቆዳ መልፋት ማለት ቆዳው ለስልሶ መጥፎ ጠረኑ እስኪወገድ ድረስ የተወሰነ ኬሚካሎችን በመጠቀም ማዘጋጀት ማለት ነው። ስጋው የሚበላ እንስሳ በሸርዓዊ መንገድ ታርዶ ከሞተ ግን ቆዳው ጣሂር ነው። ሁለት፣ የበከተ ስጋው የሚበላ እንስሳ ቆዳ። በሕይወት እያለ በቁሙ ጣሂር ቢሆን እንኳ በሸርዓዊ መንገድ መታረዱ ሐላል የማይሆነው እንስሳ ቆዳ ቢለፋም ንጹህ ጣሂር አይሆንም። ስድስት፣ ምግብ መብላት ያልጀመረ ወንድ ወይም ሴት ሕፃን ሽንት የሚጸዱበት መንገድ። የሴት ሕፃን ሽንት ይታጠባል። የወንድ ሕፃን ሽንት ግን ላዩ ላይ ውሃ ማፍሰስ ብቻ በቂ ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብሏልና የሴት ሕፃን ሽንት ይታጠባል፣ የወንድ ሕፃን ሽንት ውሃ ይረጭበታል። ሰባት፣ ውሻ የለከፈው ነገር የሚጸዱበት መንገድ። ውሻ በአፉና በምላሱ የነካው ነገር ሰባት ጊዜ አንደኛው በአፈር በማጠብ ይጸዳል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብሏል፣ የአንዳችሁ ዕቃ ውሻ በአፉ ምላሱን በማስገባት የለከፈው የሚጸዳው ዕቃ ሰባት ጊዜ አንደኛው ዙር በአፈር በማጠብ ነው። ስምንት፣ መዚና ወዲ የሚጸዱበት መንገድ። ብልትን በማጠብ ውዱ በማድረግ። ነቢዩ ሰለላሁ ዐለይሂ ወሰለም አሊ ብን አቢ ጣሊብ ስለ መዚ ሲጠይቋቸው እንዲህ ብሏል፣ ውዱ አድርግ ብልትህንም ታጠብ። መዚ ወይም ወዲ የነካው ልብስ በተመለከተ በነኩበት ቦታ ላይ ውሃ በመርጨት ይጸዳል። ሳህል ቢን ሐኒፍ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሆይ ልብስ የነካውን እንዴት አደርጋለሁ ስላቸው እፍኝ ውሃ ወስደህ ነክቶት ባየህበት የልብሱ ቦታ ላይ መርጨት ብቻ በቂ ነው አሉኝ ብለዋል። ዘጠኝ፣ የወር አበባ ደም የሚጸዱበት መንገድ። በውሃ በማጠብ ይጸዳል። የቅሪቱ መኖር ችግር አይኖረውም። ነቢዩ ሰለላሁ ዐለይሂ ወሰለም ውሃ ይበቃሻል፣ የቅሪቱ መኖር ችግር የለውም ብለዋልና። 10፣ ጫማ የሚጸዱበት መንገድ። የነጃሳው ቅሪት እስኪወገድ ድረስ መሬት ላይ በመፈግፈግ ይጸዳል። ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ በጫማው አዋኪ ነገር ከረገጠ አፈር የነጃሳ መስጃው ነው ብለዋል። 11፣ የሴት ረጅም ልብስ የሚጸዱበት መንገድ።
ረዥም የሴት ቀሚስ በጫፉ ላይ ነጃሳ ቢጣበቅ ንጹህ በሆነው ቦታ መሄዷ ይበቃታል፣ መሬቱ ራሱ ያጸደዋልና ነቢዩ ሰለላሁ ዐለይሂ ወሰለም ከኋላው ያለው ያጸደዋል ብሏል። 12። ጠጣር ምግቦች የሚጸዱበት መንገድ። ነጃሳው ያለበትንና በዙሪያ ያለውን በማስወገድ ይጸዳል። ቀሪው በመሰረታዊ ንጽህና ላይ እንዳለ ይቀራል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቅቤ ውስጥ ስለወደቀች አይጥ ጠይቀው አስወጧትና በዙሪያዋ ያለውን አስወግዳችሁ ቅባችሁን ተመገቡ ብሏል። 13። እንደ መስታወት፣ ብርጭቆ ያሉ የጠሩ ገጾች የሚጸዱበት መንገድ። የነጃሳው ቅረት እስኪወገድ ድረስ ይወለወላል። ጠቃሚ ነጥቦች። 1. ነጃሳ መሆናቸውን የሚያስረዳ ነገር እስካልቀረበ ድረስ ነገሮች ሁሉ በመሰረቱ ንጹህ ጣሂር ናቸው። 2. በአንድ ነገር ላይ ነጃሳ ከወደቀ የነካ ቦታ ተለይቶ ያልታወቀ ከሆነ ሙሉ በሙሉ ይታጠባል። 3. ነጃሳ በሆነ ነገር ውስጥ ሟምቶ ከተዋሐደው ለምሳሌ ያህል የአህያ ፋንዲያ ተቃጥሎ ወደ አመድነት ቢለወጥ በዚሁ ይጸዳል። የመገልገያ ዕቃዎች። የመገልገያ ዕቃዎች ማለት የውሃና የሌሎች ነገሮች መያዣ ዕቃዎች ነው። የወርቅና የብር ዕቃዎች ስለመጠቀም በምግብና በመጠጥ ለመመገቢያነትና ለመጠጫነት መጠቀም የተከለከለ ሐራም ነው። ይህም ነቢዩ ሰለላሁ ዐለይሂ ወሰለም በወርቅ ብር ዕቃዎች አትጠጡ፣ በሳፎቻቸውም አትብሉ፣ በዚች ዓለም ላይ የእነሱ የካፍሮች በመጨረሻይቱ ዓለም የኛ ናቸው ባሉት መሰረት ነው። በተጨማሪም በብር ዕቃ የሚጠጣ ሰው የጀሃነምን እሳት እንጂ ሌላ አይደለም ወደ ሆዱ የሚያደጎድገው ብሏል። 2. ከምግብና ከመጠጥ ውጭ። ከምግብና ከመጠጥ ውጭ በውዱእ በሌላም የወርቅና የብር ዕቃዎች መጠቀም ይፈቀዳል። ከላይ የቀረበው ሐዲስ በምግብና በመጠጥ ብቻ የተወሰነ ነውና። በተጨማሪም ኡሙ ሰላማ ከነቢዩ ሰለላሁ ዐለይሂ ወሰለም ጸጉሮች ጥቂት ጸጉሮች ያሉበት ከብር የተሰራ ደውል መሰል ትንሽ ዕቃ እንደነበራቸው ተረጋግጧል። በብር የተበየደ ዕቃ መገልገል። መጠኑ አነስተኛ በሆነ ብር የተበየደ ዕቃን አስፈላጊ ሆኖ ሲገኝ መጠቀም ይፈቀዳል። የነቢዩ ሰለላሁ ዐለይሂ ወሰለም የመጠጫ ዋንጫ ተሰብሮ በስንጥቁ ቦታ የብር ሰንሰለት መደረጉ ተረጋግጧል። ጠቃሚ ነጥብ፣ ወርቅ ለወንዶች አይደለም። ለወንድ ወርቅ መልበስ ማድረግ አይፈቀድም። ከአቡ ሙሳ አልአሽዓሪ ረዲየላሁ በተላለፈው መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐርና ወርቅ መልበስ በእኔ ኡመት ወንዶች ላይ ሐራም ተደርጎ ለሴቶቻቸው ተፈቅዷል ብሏል። አይነ ምድርን የሚመለከቱ ድንጋጌዎች። በመጸዳዳት ጊዜ መደረግ ያለባቸው ነገሮች። 1. በመጸዳዳት ጊዜ ሀፍረተ ገላን ከሰዎች እይታ መሰወር፣ መሸፈን። ነቢዩ ሰለላሁ ዐለይሂ ወሰለም በጅኖች አይኖችና በአደም ልጆች ሀፍረት ገላ መካከል ያለው መጋረጃ ወደ አላህ በጅኖች አይኖችና በአደም ልጆች ሀፍረተ ገላ መካከል ያለው መጋረጃ ወደ መጸዳጃ ቦታ ሲገባ ብስምላህ ማለት ነው። 2. ልብስ ወይም ገላ በነጃሳ እንዳይነካ መጠንቀቅና ከነካ ማጠብ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁለት መቃብሮች አጠገብ ሲያልፉ እየተሰቃዩ ነው። የሚሰቃዩትም በትልቅ ነገር ጥፋት ምክንያት ሳይሆን ይሄኛው ራሱን ከሽንት አይጠብቅም አይጠነቀቅም ኖሯል ብሏል። 3. በውሃ ወይም በደረቅ ነገር መጸዳዳት እስትንጃ ወይም እስትጅማር። ከአነስ ብን ማሊክ በተላለፈው መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መጸዳጃ ቦታ ሲሄዱ እኔና ሌላው ልጅ የውሃ መያዣውን አንካሴ ይዘንላቸው እንሄድና በውሃው ይታጠቡ እስትንጃ ያደርጉ ነበር ብሏል። በመጸዳዳት ጊዜ የተከለከሉ ሐራም የሆኑ ነገሮች። 1. በምድረ በዳ ላይ በመጸዳዳት ጊዜ ፊትን ወደ ቂብላ ማዞር ወይም ጀርባን አለመስጠት። ለመጸዳጃነት በተዘጋጀ የተለየ ግንባታ ከሆነ ፊትን ወደ ቂብላ ማዞርም ሆነ በቂብላ ጀርባ መስጠት መተው ተመራጭ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በመጸዳዳት ጊዜ በውሃ ሽንትም ሆነ በዓይነ ምድር ፊታችሁን ወደ ቂብላ አታዙሩ፣ ጀርባችሁንም አትስጡት፣ ወደ ምስራቅም ወይም ምዕራብ ዞሩ ብሏል። 2. በመንገዶች ላይ ሰዎች በሚጠለሉበት ጥላ ቦታና በመሰብሰቢያ ቦታዎች መጸዳዳት። ነቢዩ ሰለላሁ ዐለይሂ ወሰለም ሁለቱን መርገምት ተጠንቀቁ፣ ሁለቱን መርገምት ተጠንቀቁ ሲሉ የአላህ መልእክተኛ ሆይ ሁለቱ መርገምት ምንድን ነው ተብሎ ሲጠየቁ በሰው መንገድ ወይም በሚያርፉበት ጥላ ቦታ የሚጸዳዳ ሰው ነው ብለዋል። 3. ወራጅ ባልሆነ እንደ ገላ መታጠቢያ ገንዳ ባለ ውሃ ውስጥ መረዳዳት። ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ በማይፈስ የረጋ ውሃ ላይ ይሸናና እዚያው ደግሞ ይታጠባልን? አታድርጉ ብሏል። 4. የቁርአን መጽሐፍ ይዞ መጸዳጃ ቤት መግባት ሐራም ነው። ጠቃሚ ነጥብ፣ በረጋ ውሃ ላይ መሽናት። በረጋ ውሃ ውስጥ መሽናት በደም መጣጭ ጥገኛ ትሎች የሚመጣውን የቢልሃርዚያ በሽታ ያስከትላል።
በመጸዳዳት ጊዜ የሚወደዱ ሙስተሐብ ነገሮች፦ አንድ፣ ምድረ በዳ ላይ የሚጸዳዱ ጊዜ ከሰው እይታ ርቆ መሄድ። ሁለት፣ ወደ መጸዳጃ ቤት ሲገባ ብስሚላህ اللهم إني أعوذ بك من الخبث والخبائث። ትርጉሙ በአላህ ስም አላህ ሆይ ከወንድ ሰይጣንና ከሴት ሰይጣናት ተንኮል በአንተ እጠበቃለሁ ማለት ነው። ሶስት፣ ወደ መጸዳጃ ቤት ሲገባ የግራ እግርን ማስቀደም፣ ሲወጣ ደግሞ ቀኙን ማስቀደም። አራት፣ በሚወጣበት ጊዜ غفرانك ምህረትህን ስጠኝ ማለት። በመጸዳዳት ጊዜ የተጠሉ መክሩህ ነገሮች፦ አንድ፣ ሲጸዳዱ የግድ አስፈላጊ ሆኖ ካልተገኘ መናገር ወይም ሌሎችን ማናገር። ይህም ከኢብኑ ዑመር ረዲየላሁ ዐንሁ በተላለፈው ነቢዩ ሰለላሁ ዐለይሂ ወሰለም በመጸዳዳት ላይ ያሉ በአቅራቢያቸው ያለፈ አንድ ሰው ሰላምታ ሲያቀርብላቸው ሰላምታውን አልመለሱለትም በሚለው ሐዲስ መሰረት ነው። ሁለት፣ ይሰረቅብኛል ወይም ይጠፋል የሚል ስጋት ከሌለ የአላህ ስም ያለበት ነገር ይዞ መግባት። ሶስት፣ ብልትን በቀኝ እጅ መንካት ወይም በቀኝ እጅ እስቲንጃም ሆነ እስትጅማር ማድረግ። ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ ሲሸና ብልቱን በቀኝ እጁ አያዝ፣ በአይነ ምድርም ሲጸዳዳም በቀኝ እጁ አያደርግ። አራት፣ ተሳቢ እንስሳት እንዳይጎዱት ወይም እንዳይጎዳቸው ሲባል በስንጥቅና ጉድጓድ መሽናት። ጠቃሚ ነጥቦች። ቆሞ መሽናት። ነቢዩ ሰለላሁ ዐለይሂ ወሰለም ቆሞ መሽናትን ከልክለዋል። ይሁን እንጂ ሽንቱ የማይረጭ መሆኑን ካረጋገጠ ይፈቀዳል። ከሑዘይፋ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰዎች ቆሻሻን በሚጥሉበት ስፍራ ሂደው ቆሞ ተጸዳዱ የሚል ሐዲስ ተዘግቧል። እስቲንጃና እስትጅማር። እስቲንጃ ማለት ከሽንት አይነ ምድር መውጫ ቅሪቱን በንጹህ ውሃ ማስወገድ ነው። እስትጅማር ከሽንት አይነ ምድር መውጫ ቅሪቱን በድንጋይና መሰል ጠጠር ነገር ማስወገድ ነው። እስቲንጃና እስትጅማር የሚመለከት ድንጋጌ። እስቲንጃ ማድረግ የተደነገገ ነው። ከአነስ ብን ማሊክ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ መጸዳጃ ቦታ ይገቡና እኔና ሌላው ልጅ የውሃ መያዣውን አንካሴ ይዘንላቸው ስንሄድ በውሃ ይታጠቡ እስቲንጃ ያደርጉ ነበር የሚለው ሐዲስ ተዘግቧል። ሁለት ቅድመ ሁኔታዎች ከተሟላ በእስትጅማር ብቻ መወሰን ይፈቀዳል። አንደኛው ሽንቱ ወይም አይነ ምድሩ ከተለመደ መውጫ አልፎ አለመዛመት፣ አልፎ አካባቢውን ነክቶ ከሆነ ግን ውሃ መጠቀም የግድ ይላል። ሁለት፣ የፊትና የኋላ መውጫውን ከነጃሳ ቅሪት ማጽዳት እንዲቻል በደረቅ ነገር ማጽዳቱ ሶስት ጊዜና ከዚያም በላይ መሆን። እስቲንጃና እስትጅማር ያዘሉት ጥበብ፦ አንደኛ፣ ከቆሻሻ መጽዳትና ነጃሳ ማስወገድ። ሁለት፣ ንጽህና መጠበቅና ለበሽታ መንስኤ ከሚሆኑ ነገሮች ማራቅ። ጠቃሚ ጉዳይ፣ አየር ከሆድ መውጣቱ ምክንያት እስቲንጃ አይደረግም። እስቲንጃ የበለጠ አጥሪና አጽጂ በመሆኑ ከእስትጅማር ይበልጥ ተመራጭ ነው። ለእስትጅማር የሚውሉ ነገሮች መሟላት ያለባቸው ቅድመ ሁኔታ፦ አንደኛ፣ ንጹህ ጣሂር መሆን፣ ነጃሳ በሆነ ነገር ማድረግ ትክክል አይደለም። ሁለት፣ የተፈቀደ ሐላል በሆነ ነገር መሆን፣ በተከለከለ ሐራም በሆነ ነገር ማድረግ ትክክል አይደለም። ሶስት፣ አጥንት ወይም ፋንዲያ አለመሆን። ሰልማን አልፋሪስ እንዲህ ብሏል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአይነ ምድር ወይም በሽንት ጊዜ ፊታችንን ወደ ቂብላ እንዳናዞር፣ በቀኝ እጅ እስትንጃ እንዳናደርግ፣ ከሶስት ባነሰ ድንጋይ እስትጅማር ወይንም እስትንጃ እንዳናደርግ፣ በፋንዲያ ወይም በአጥንት እስትንጃ እንዳናደርግ ከልክለውናል። አራት፣ ምግብና የተከበረ ነገር የተጻፈበት ወረቀት የመሰለ ክብር የሚሰጠው ነገር አለመሆን። ጠቃሚ ነጥብ፣ በቀኝ እጅ እስትንጃ ማድረግ። በቀኝ እጅ እስትንጃ ማድረግ የተፈቀደ ጃኢዝ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ መጸዳጃ ቤት ውስጥ በቀኝ እጁ ብልቱን እንዳይነካ ብሏልና።